ሰላም ጤና ይስጥልኝ ክቡራትና ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እላለሁኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ጉበታችን እንደተጎዳ የሚያሳዩ 10 ዋና ዋና ምልክቶችን በዚህ ቪዲዮ ላይ እነግራችኋለሁኝ። በተጨማሪም የጉበታችንን ጤንነት ለመጠበቅ እንዴት እንችላለን የሚለውን በዚህ ቪዲዮ ላይ ጠቆም የማደርጋችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ጉበታችን በአካላችን ውስጥ ትልቁ ኬሚካል አመንጪ የሆነ አካል ነው። Bile ወይም ደግሞ ሐሞት የሚባል ንጥረ ነገርን በማመንጨት ምግብን ለመፍጨት የሚያግዝ አረንጓዴ ኬሚካልን ያመነጫል። በሰውነታችን ውስጥ ያሉ መርዛማ ንጥረ ነገሮችን ያጸዳል። የሰውነታችንን ኃይል ፍላጎት ለማሟላት ግሉኮስን ያመነጫል። ከጉበት አስፈላጊ ጥቅሞች አንጻር የጉበታችንን ጤንነት መከታተል ለሰውነታችን ጤና አስፈላጊ ነው። የተመጣጠነ አመጋገብን መመገብ፣ የአካል ብቃት እንቅስቃሴን ማድረግናም በቂ እንቅልፍ ማግኘት ለጉበት ጤና አስፈላጊ የሆኑ ነገሮች ናቸው። አልኮል እናም ቡና ማብዛት የጉበታችንን ጤና አደጋ ላይ ይጥሉታል። ጉበታችን ሲታመም ህመሙ በብዙ ሰውነት አካላችን ላይ ይንጸባረቃል። የተለያዩ የጉበት በሽታዎች አሉ። የተለመዱት የምንላቸው cirrhosis፣ ስባማ ጉበት ወይም ደግሞ fatty liver disease የምንለው፣ የሐሞት ጠጠርናም ሄፓታይተስ ናቸው። ጉበታችንን ሁሌ የምንንከባከብ ከሆነ ጤናችን ላይ ከፍተኛ የሆነ ለውጥን እናያለን። የጉበት ጉዳት ካለብን አስቀድመን በመታከም የመዳን እድላችን ይጨምራል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የጉበት መጎዳት ምልክቶች ምንድን ናቸው የሚለውን አሁን በዝርዝር እነግራችኋለሁኝ። አንደኛ ማቅለሽለሽ እናም ማስመለስ ነው። ብዙ ሰው የማቅለሽለሽ ስሜት እናም ማስመለስን እንደ አደገኛ የበሽታ ምልክት አይቆጥራቸውም። ያለምንም ምክንያት የማቅለሽለሽ ስሜት ወይም ደግሞ ማስመለስ ካጋጠመን የኩላሊት ወይም ደግሞ የጉበት ህመምን ያመለክታል። ስሜቱ የተሰማን ግን በምግብ መመረዝ ወይም ደግሞ በሌላ የተያያዘ ህመም ከሆነ የጉበት ጉዳት የመሆን እድሉ ትንሽ ነው። የጉበት ጉዳት ያጋጠማቸው ሰዎች የማይለቅ የማቅለሽለሽ ስሜት ይሰማቸው። ይህ ስሜት የሚመጣው ጉበታችን መርዛማ ንጥረ ነገሮችን የማስወገድ ኃይሉ ስለተዳከመ ነው። የምግብ አፈጫጭ ለውጥም ማቅለሽለሽ እናም ማስመለስን ያስከትላል። ተደጋጋሚ የማቅለሽለሽ እናም የማስታወክ ስሜት ከተሰማን ጤናችንን በከፍተኛ ደረጃ ስለሚያውክ የዶክተር ክትትል ያስፈልገናል። ሁለተኛ የድካም ስሜት ነው። የማይለቅ የድካም ስሜት ጉበታችን ሲጎዳ ከሚከሰቱ ምልክቶች ውስጥ አንዱ ነው። የምንመገበውን ምግብ አፈራርሶ ወደ ኃይል የሚቀይረው የሰውነታችን ክፍል ጉበት እንደመሆኑ ሲጎዳ ሰውነታችን ኃይል ያንሰዋል። ከዛም አልፎ ጉበታችን መርዛማ ንጥረ ነገሮችን ከሰውነታችን ለማጣራት ስለሚቸገር መርዛማ ንጥረ ነገሮቹ ሰውነታችንን ያዳክሙታል። የድካም ስሜት ሌላ እዚህ ከተጠቀሱት ስሜቶች ጋር አንድ ላይ ከተሰማን ዶክተርን ማማከር አለብን። ሶስተኛ የምግብ ፍላጎት መቀነስ ነው። የምግብ ፍላጎት መቀነስ ሌላ ጉበታችን በሚጎዳበት ወቅት ከሚከሰቱ ምልክቶች ውስጥ አንዱ ነው። የምግብ ፍላጎታችን ከቀነሰ እናም በዚህ ቪዲዮ ላይ ከምነግራችሁ አንድ እናም ከአንድ በላይ ስሜት ከተሰማን ዶክተር ማማከር አለብን። የጉበት ጉዳት ያጋጠማቸው ሰዎች የምግብ ፍላጎታቸው ሙሉ በሙሉ ሊጠፋ ይችላል። ይህም የሚሆነው ጉበታችን ሐሞት ማምረት ሲከብደው ነው። ሐሞት ምግብ እንዲፈጭ የሚያደርግ ንጥረ ነገር ሲሆን የሐሞት ምርት መቋረጥ የምግብ ፍላጎታችን እንዲቀንስ አልፎ ተርፎም የምግብ ፍላጎታችን እንዲጠፋ ምክንያት ይሆናል። የምግብ ፍላጎት መቀነስ የድካም ስሜት እንዲሰማን በማድረግ ከህመማችን ለማገገም እንድንቸገር ያደርገናል። አራተኛ የምግብ አለመፈጨት ነው። ጉበት የሚያመርተው ሐሞት ለምግብ መፈጨት አስፈላጊ ንጥረ ነገር እንደመሆኑ ጉበት ሲጎዳ የሚያጋጥመን የምግብ የመፍጨት ችግር ለተቅማጥ ህመም ያጋልጠናል። የሐሞት መመረት ችግር የሐሞት ጠጠር፣ የሆድ መነፋት፣ የሆድ ድርቀትናም አጣዳፊ ተቅማጥን ያመጣብናል። ጉዳቱ ከፍተኛ ሲሆን ከፍተኛ የሆድ ህመም ስሜት ይሰማናል። አምስተኛ የሽንት ቀለም መቀየር ነው። በቂ ፈሳሽ እየወሰድንም ሽንታችን የጠቆረ ቀለም ካለው ጉበታችን እንደተጎዳ የሚያሳይ ምልክት ስለሆነ በፍጹም ችላ ማለት የለብንም፣ ሐኪም ማማከር አለብን። ሽንት ሲጠቁር ወደ ብርቱካናማ ወይም ደግሞ ወደ ቡኒ ቀለም ይቀየራል። ጥቁረቱ የሚከሰተው ደማችን ውስጥ የቢሊሩቢን መጠን ሲጨምር ነው። ይህም የሚከሰተው ጉበታችን ንጥረ ነገሩን ለማስወገድ በመቸገሩ ነው። የጠቆረ ሽንት በቂ ውሃ ባለመጠጣት፣ ቫይታሚን ቢ እንክብሎችን በመውሰድ፣ የተለያዩ መድኃኒቶችን በመውሰድ፣ በሽንት ቧንቧ ኢንፌክሽን፣ በኩላሊት ህመምናም በአንዳንድ ኢንዛይሞች እጥረትም ሊከሰት ይችላል። ሽንታችን ለረጅም ጊዜ ጥቁረትን ካሳየ ዶክተር ማማከር አለብን ማለት ነው። ስድስተኛ የቆዳ ቢጫ ቀለም መሆን ነው። አንዱ የጉበት ህመም ምልክት jaundice ወይም ደግሞ የቆዳችን የአይናችን እናም የጥፍራችን ቀለም ቢጫ መሆን ነው። በደማችን እናም በቆዳችን bilirubin ሲበዛ የቆዳችንን ቀለም ወደ ቢጫ ይቀይረዋል። ጉበታችን ጤናማ በሆነ ጊዜ ጉበታችን bilirubin የተባለውን ንጥረ ነገር ሰውነታችን ውስጥ እንዳይከማች ያስወግደው ነበር። Jaundice የጉበት ብቻ ሳይሆን የጣፊያ በሽታም አንዱ ምልክት ነው። ሰባተኛ የሰገራ ቀለም ለውጥ ነው። የሰገራ ቀለም መቀየር የጉበት መጎዳት ምልክት አንደኛው ነው። ጉበታችን ጤናማ እናም በአግባቡ እየሰራ ከሆነ ወደ ሰገራችን ሐሞት እንዲገባ ያደርጋል። ይህ ሐሞት ነው ሰገራችንን ቡኒ ቀለም የሚሰጠው። የጉበት ቃጠሎ ወይም ደግሞ ጠባሳ ሰገራችን ቢጫ ወይም ደግሞ ቀይ አፈር መሰል ቀለም እንዲያመጣ ያደርጋል። አልፎ አልፎ የሚታይ የሰገራ ቀለም ለውጥ አሳሳቢ አይደለም። ነገር ግን ተደጋግሞ የሚከሰት ከሆነ ዶክተር ማማከር ተገቢ ነው። ስምንተኛ ሆድ ላይ የሚታዩ ለውጦች ነው። ሆድ ላይ የሚታዩ ለውጦች ሌላ የጉበት በሽታ ምልክት ሊሆኑ ይችላል። የታችኛው ሆዳችን የሚያብጥ ከሆነ ወይም ደግሞ ህመምን የሚፈጥር ከሆነ ascites የሚባል በሽታ መገለጫ ሊሆን ይችላል። Ascites በሆዳችን የሚፈጠር የፈሳሽ ክምችት ነው። ይህ የሚከሰተው ጉበታችን ከፍተኛ ጉዳት ካስተናገደ ነው። Ascites በሌላ በሽታም የሚፈጠር ስለሆነ ዶክተርን ማማከር ተገቢ ነው። ዘጠነኛ የሰውነት ፈሳሽ መያዝ ነው። የጉበት ጉዳት በእግራችንናም በቁርጭምጭሚታችን ላይ የፈሳሽ ጥርቅምን በመፍጠር እንዲያብጥ ያደርጋል። ይህም ህመም ascites ከተባለው በሽታ ጋር ይያያዛል። የውሃ አዘል እብጠት ህመም ሌሎች መንስኤዎች ሰውነታችን ላይ የሆርሞን መዛባት፣ የኩላሊት ችግር፣ የልብ በሽታ እናም የ lymphatic system ኣችን ላይ የሚፈጥሩ ችግሮች ናቸው። አስረኛ የቆዳ ቀለም ለውጦችም ይከሰታል። ሌላው የጉበት ጉዳት ምልክት ቆዳ ላይ የሚታዩ ለውጦች ናቸው። ቆዳችን በቀላሉ ይቆስላል። የደም ቧንቧችን ቆዳችን ላይ ሊያፈጥ ይችላል። እነዚህ ችግሮች ጉበታችን በቆዳችን ላይ የሚፈጠሩ በሽታ አምጪ ተዋሲያንን ማጥፋት ባለመቻሉ ነው። ቆዳ ማለስለሻ ቅባቶች መጠቀም ስሜቱን ሊያበርድልን ይችላል፣ ግን የጉበታችንን ችግር ካላጠፋን ሙሉ በሙሉ አይድንም ማለት ነው። ስለዚህ እነዚህን 10 ምልክቶችን ወይም ደግሞ ከ10ሩ ጥቂት ምልክቶችን የምትመለከቱ ከሆነ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ አስፈላጊ ነው ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የጉበታችንን ጤንነት እንዴት መጠበቅ እንችላለን የሚለውን ደግሞ ልንገራችሁ። አልኮል ከመጠጣት መቆጠብ ወይም ደግሞ ከጠጣንም በመጠኑ መጠጣት፣ የምናጨስ ከሆነ ማጨስን ማቆም፣ እንደ ነጭ ሽንኩርት፣ የወይን ፍሬ፣ apple፣ አቮካዶ፣ ሎሚ የመሳሰሉትን ጉበትን የሚያድሱ ምግቦችን መመገብ፣ በየቀኑ 2 ወይም ደግሞ 3 ስኒ አረንጓዴ ሻይ መጠጣት፣ ቫይታሚን ሲ የያዙ ምግቦችን መመገብ፣ ጨውናም ስጋ አጠቃቀማችሁን መቀነስ፣ በየቀኑ እንቅስቃሴ ማድረግ እንደ መራመድ፣ መዋኘትናም መሮጥ የመሳሰሉ እንቅስቃሴዎችን ማድረግ፣ የሆድ ድርቀትን በቻላችሁት መጠን መከላከል አለባችሁ። የሆድ ድርቀትን ለመከላከል ደግሞ በቂ ፈሳሽን መጠጣት፣ ፋይበር የበዛባቸውን ምግቦችን መመገብናም መደበኛ የአካል ብቃት እንቅስቃሴ ማድረግ የሆድ ድርቀትን ለማስታገስ ይረዳል። እንዲሁም የኮሌስትሮል መጠናችሁን መቀነስ፣ ስኳር በሽታ ካለብን ደግሞ የደም ስኳር መጠናችንን መቆጣጠር አለብን ማለት ነው። ምግባችንን ስንመገብ በተመሳሳይ ሰዓትናም ምግብን አለመዝለል አለብን። ዝቅተኛ የካሎሪ፣ የ saturated ስብ፣ trans fat፣ ስኳርናም ጨው ያላቸውን ምግቦችን መመገብ አለብን። አካላዊ እንቅስቃሴን ማድረግ አለብን። ከጣፋጭ መጠጦች ወይም ደግሞ ጭማቂ ይልቅ በቂ ውሃ መጠጣት ያስፈልጋል ማለት ነው። እነዚህን በማድረግ የጉበታችንን ጤንነት መጠበቅ እንችላለን ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ጉበታችሁ ሊጎዳ ሲል የሚታዩ ምልክቶችንና ጉበታችሁ ጤናማ እንዲሆን ማድረግ ያለባችሁን ቀላል መፍትሄዎችን በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ከባድ ምልክቶችን ከተመለከታችሁና ጉበቴ ተጎድቷል ብላችሁ የምትገነዘቡ ከሆነ ከነዚህ ምልክቶች ጋር ተመሳሳይ ይዘት ካለው ቶሎ ብላችሁ ምርመራ ማድረግ ያስፈልጋል ማለት ነው። የዛሬው የጤና ትምህርት ይህንን ይመስል ነበረ። Like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።